الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. قال المؤلف رحمه الله: كتاب الصيام. الصوم والصيام معناهما واحد. እንግዲህ صام صوما ይባላል وصياما ስለ صيام ስለ ጾም የሚብራራበት ኪታብ ነው ይላል። ጾም ሁላችንም እንደምናውቀው أحد أركان الإسلام الخمسة ከእስልምና ከአምስት ማዕዘኖች አራተኛው ምንድነው ነው የምንለው ጾም ነው። ወአሐዱ መባኒህ العظام። ስለዚህ ስለ ጾም እንግዲህ የሚያብራሩ አሐዲሶች አሉ። ثبوته بالكتاب والسنة والإجماع። ቁርአን يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል አላህ سبحانه وتعالى في كتابه العظيم። አሐዲሶች ወደፊት ይመጣሉ እያልን ነው። والمسلمون مجمعون على فرضية صوم رمضان እና ጾም على الأبواب ነን ኢንሻአላህ። አላህ በሰላም ያደርሰን። ጁማደ ሳኒያ 23ኛ ነው 24ኛ ነው ዛሬ? ናም 23 ሙዕተመዱ 23 ይመስላል። 24 የሚልም ካላንደር ይኖራል። المهم شهران وبضعة أيام ነው የሚለየን ረመዳን። አላህ በሰላም ያደርሰን። አንዳንድ አሕካሞችን ማወቅ ብናውቅም ማስተዋወስ ስለሚያስፈልግ كتاب الصيام አሉ። الصيام لغة الإمساك وشرعا الإمساك عن المفطرات من الفجر إلى المغرب مع نية من أهله። እንግዲህ صيام ማለት በቋንቋ በአረበኛ ቋንቋ ደረጃ ከአንድ ነገር ከማንኛውም ነገር መቆጠብ፣ አለመናገር፣ አለመብላት፣ አለመጠጣት፣ አለመሄድ፣ ተርክ ኢምሳክ ማለት ከአንድ ነገር ከማንኛውም ነገር መቆጠብ ኢምሳክ ይባላል። من حيث اللغة። በሸርዕ ከሆነ ደግሞ الإمساك عن المفطرات የሚያስፈጥሩ ነገሮች አሉ፣ ከነሱ መከልከልና መቆጠብ ነው አሉ። من الفجر إلى المغرب من طلوع الفجر الصادق إلى غروب الشمس ሙፈጥራቶችን መራቅና እነሱን አለመስራት مع نية ይህ ደግሞ ሲሆን ዒባዳ መሆኑን ነይቶ ሰውየው من أهله من أهل الصيام መሆን አለበት ደግሞ ይሄ ማለት ነው። وفرض صيام رمضان في السنة الثانية من الهجرة። ብዙ ጊዜ እንደምንለው እንግዲህ ነብያችን ሰለም ሂጅራ ከመካ ወደ መዲና ሲሄዱ የመጀመሪያው ዓመት ይሁዶች አሹራን ሲጾሙ አገኙ። ጠየቋቸው። ይሄማ ቀን አላህ Subhanahu Wa Ta'ala ሙሳን ነጃ አውጥቶ ፍርዓውንን ያሰመጠበት ቀን ነው፣ ለዛ ነው የምንጾመው ሲሉ ነብያችን ሰለም ነህኑ አሐቁ ቢሙሳ ሚንኩም እኛ ነን አሐቁ አሉና አሹራ እንዲጾም አረጉ። የመጀመሪያው ዓመት ረመዳን አልነበረም። ሁለተኛው ዓመት ላይ ምን ሆነ እያሉ ነው፣ ረመዳን ፈርድ መሆኑ ወረደ። ስለዚህ ሁለተኛው ሂጅራ ሁለተኛው ዓመት ላይ ያው ረመዳን ፈርድ ሆነ። 9 ረመዳን ነብያችን ሰለላሁ ዐለይሂ ወሰለም ጾመዋል። 9 እንደጾሙ አህሉ ሲር ወዑለማኡና ይስማማሉ። ከ9 በታች ወይ ከዛ በላይ ነው የጾሙት የሚል ኢማም የለም። ግን ዘጠኙ ሲጾሙ በምን አይነት መልኩ እንደተጾሙ በጣም እክትላፍ አለ። አንዳንዶቹ አራቱ ረመዳኖች 29 29 ናቸው፣ አምስቱ ረመዳኖች 30 30 ነው የተጾሙት የሚሉ አሉ። አንዳንዶቹ ደግሞ አንድ ረመዳን ብቻ ነው ሙሉ 30 የተጾመው፣ ስምንቱ ረመዳን ምንድነው ሌሎ ነው 29 ነበረ። ሶስተኛ ቀውል ሁለቱ ረመዳኖች ሙሉ ምንድነው ጎደሎ ናቸው ወይም ደግሞ 30 ናቸው፣ ሰባቱ 29 ናቸው የሚል ቀውል አለ። ከአሁን በፊትም ብያቸው ይሆናል አብያቶቹን። ላኪን ሐዲስ ላይ የሰበተው من حديث ابن مسعود رضي الله عنه في سنن الترمذي وغيره من إلى عبد الله بن مسعود: ما صمنا مع رسول الله صلى الله عليه وسلم 29 أكثر مما صمنا 30። አልገደቡም። 3 ረመዳን 4 ረመዳን አላሉ። ነቢያችን ጋር ሰለላሁ ዐለይሂ ወሰለም 29 29 የጾምነው 30 ከጾምነው ምንድነው አሉ ይበልጣል።
አብዛኛው የተጾመው በነቢያችን ሰለላሁ ዐለይሂ ወሰለም ህይወት ጊዜ ረመዳን 29 29 ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ወደፊትም ሊመጣ ይችላል ወር الشهر العربي الهلالي 29ም ይሆናል። 29ም ቢሆን ሙሉ ነው። 30ም ይሆናል። 30ም ቢሆን ምንድነው የምንለው? ሙሉ ነው። እና አብዛኛውን የጾሙት ነብያችን ሰለላሁ ዐለይሂ ወሰለም እሳቸው ጋር የጾም ነው 29 29 የጾም ነው ይበልጣል 30 ከጾም ነው የሚል ማን ይናገራሉ? እብኑ መስዑድ ረዲየላሁ ዐንሁ ወለሐዲስ في بعض السنن وصحيح። እና ስለዚህ 29 ሲጾም ብንሞላ የሚሉ ሰዎች አሉ። አይባልም ብለናል። 29ም ሙሉ ነው። 30ም ከተጾመ ሙሉ ነው። እና ረመዳን የሚሰብትበትን አሐዲሶች ይነግሩናል። በምን እንደሚሰብት እንደ መግቢያ በማየት ነው የሚሰብተው ረመዳን። ሂሳብ የሚባል ነገር እስልምና ላይ የለም። ይሄ ሂሳብ ፈለኪ አው ሂሳብ ነጅሚ የሚይዙ ሰዎች አሉ። በሱ እሱ የለም ሸሪዓችን ላይ። ይታያል። ሲታይ ባይሆን ሁሉም ሰው ይየው አይባልም። ሲታይ የሰበተ ነገር አለ። ማየቱ ሙዕተበር የሆነ ሰው ካየው ረመዳን ምን ይደረጋል? ይሰብታል። ሸዋልም ላይ እንደዛው ሩእያው በሸሪዓ ግምት ያለው አካል ካየው ረመዳን ይወጣና ሸዋል ይገባል። የሚመጡ አሐዲሶችን እናያለን።